በትናንትናው ዕለት ጽንፈኛው የህወሓት ቡድን የኢፌዴሪ የጦር ጀትን መትቼ ጥያለሁ ያለው መረጃ ሐሰት መሆኑን መከላከያ ሚኒስቴር አስታወቀ። የመከላከያ ሚኒስቴር ኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ይህ የሐሰት መረጃ የከሃዲው የተለመደ ውዥንብርና ማደናገሪያ መሆኑን ህዝቡ ማወቅ አለበት ብለዋል። የኢፌዴሪ አየር ኃይል ኢላማዎችን በመምታት የተሰጠውን ተልዕኮ እያሳካና ሀገራዊ ግዴታውን እየተወጣ መሆኑን ነው ሜጀር ጀነራል መሐመድ ተሰማ የገለጹት።
በትላንትናው ዕለት ይኸው ጽንፈኛ ቡድን በትግራይ ሚዲያ የኢፌዴሪን አየር ኃይል መትቼ ጥያለሁ ብሎ በሚዲያቸው የተለመደውን ዲስኩር አሰምቷል። ይህን የኢፌዴሪን አየር ኃይል መትቼ የጣልኩት በትግራይ አየር ኃይል ነው ብሏል። የኢፌዴሪ አየር ኃይል plane አውሮፕላኑን የመታሁት በትግራይ አየር ኃይል ነው ብሎ ለህዝቦች announce አድርጓል። አንደኛ ትግራይ የራሱ የሆነ አየር ኃይል የለውም። የራሱ የሆነ አየር ኃይል በሌለበት ወቅት ላይ በዓለም አቀፍ ሚዲያ ላይ በአየር ኃይላችን የኢፌዴሪ አየር ኃይልን ተዋጊ ጀት መትቼ ጥያለሁ የሚለው ዜና የተለመደው የሰሞኑ የተሳሳቱ ዘገባዎች አንዱ አካል መሆኑን ነው የሚያሳየው። በመሰረቱ የኢፌዴሪ አየር ኃይል ተዋጊ ጀቶች የተሰጣቸውን target ኦች ብቻ ነጥለው አሁንም እነዛን target ኦች እየመቱና ውጤት እያስመዘገቡ ያለበት ሁኔታ ነው ያለው።
ሪፖርተራችን ሀብታሙ ደባሱ እንደዘገበው የጽንፈኛው ኃይል በውጊያ የተያዙ ቦታዎችን ሳይቀር በውሸት አልተያዙም እያለ እያደናገረ ነው። የተለመደ የቅጥፈት ባህሪው መሆኑን ጠቅሰው ህብረተሰቡም እንዲህ አይነት መረጃዎች የተሳሳቱ መሆናቸውን ተገንዝበው ለመከላከያ ሰራዊት የተለመደ ድጋፉን አጠናክሮ እንዲቀጥል ነው የሜጀር ጀነራል መሐመድ ተሰማ በመግለጫቸው ያሳሰቡት።
የተለመደው ውሸታቸው ህብረተሰቡ አሁን ስለነቃባቸው ያንን ለማደናገሪያ የሚያደርጉት ቅጥፈት መሆኑን የኢትዮጵያ ሕዝብ እንዲያውቀው እንፈልጋለን። ለህዝቡ እየተለቀቀ ያለው የማደናገሪያ ፕሮፓጋንዳ አሁንም ብዙ ውሸትን በመዋሸት ህዝብን በማደናገር የመኖር እድሜውን ለማራዘም እየተጠቀመ ያለ ስልት መሆኑን ለህዝባችን መግለጽ እንወዳለን። አሁንም ማጥቃቱ ይቀጥላል። Target ኦቻችን ይመታሉ። ወንጀለኛውም ተይዞ ለህዝብ እንደሚቀርብ ለህዝቦቻችን በእርግጠኛ ማቅረብ እንፈልጋለን።